ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንደምታዩት ጎመን ይዣለሁ። ያው እንደሚታወቀው ክረምት ክረምት በቆሎ ሲዘራ በቆሎ መሀል መሀል ላይ የሚዘራ ጎመን አለ ማለት ነው። እና አረ ወይኔ ቆይ መጣው። እና እንደሚታወቀው ያው ሁሉም ጎመን ለቃሚ ነው። እንትን ማሳ ውስጥ እየገቡ ነው ያሉት። ይሄንን በቆሎ ባለፈው ለታ ስንዘራው በእጃችን ነው የዘራነው። ታስታውሱ ከሆነ ቪዲዮ ለቅቄያለሁ ማለት ነው። ይሄን ያበቀለ አምላክ ኮሮናን የማያጠፋበት ምንም ምክንያት የለም ብዬ ነበረ ከዚህ በፊት ቪዲዮ ስሰራ የነበረው ማለት ነው። አይታችሁታል። እና ዛሬ ላይ ይሄ በቆሎ እኔ ቁመት ላይ ሊያክል ትንሽ ነው የቀረውና ይሄን ያጠፋው አምላክ እኛን የማያጠፋበት፣ እኛን ይሄን በሽታ የማያጠፋበት ምንም ምክንያት የለም። ግን ከኮሮና በላይ አስከፊ በሽታ ደግሞ ዘረኝነት ነውና እባካችሁን በተቻላችሁ መጠን ሰውን ልጅ በዘር አትከፋፍሉ። አማራ፣ ኦሮሞ፣ ትግሬ ምናምን እያላችሁ አትከፋፍሉ። ወጣቱን ዘረኝነት አታስተምሩ። ምክንያቱም እኛ መማር ያለብን ወጣትነታችንን፣ ጊዜያችንን እንዴት አርግተን ተጠቅመን ራሳችንን ከድህነት ውስጥ እናወጣለን ብለን ማሰብ መቻል አለብን እንጂ እንትና የእንትና ዘር ነው፣ እንትና እንትና ዘር ነው በሚባል አካሄድ ራሳችንን በዛ ነገር ላይ ጊዜያችንን ባናጠፋ ጥሩ ነው። ምክንያቱም እንደ ተማረ ሰው በፍቅር መኖር አለብን እንጂ በዘረኝነት መጣላት የለብንም። ምክንያቱም ሀገራችን ላይ እየተፈጠረ ያለው ነገር በጣም አስከፊ ነው። በእርግጥ ግን ደግሞ ይሄ ነገር ሊጠፋ የሚችለው እኛ እያንዳንዳችን ኃላፊነት አለብን። በተለይ ደግሞ ውጭ ያላችሁ ሰዎች እባካችሁን ከእንደዚህ አይነት ነገር ታቆጠቡ። ሲቀጥል ደግሞ ለዚህ ቀን በቅተን ይህንን ነገር ማየታችን ራሱ ለእኛ ትልቅ ነገር ነው። ምክንያቱም ይህንን ማየት ያልቻሉ ስንት ሰዎች አሉና ማለት ነው። እና ፈጣሪያችሁን ባላችሁ ነገር በሞላ አመስግኑ። እግዚአብሔር አምላክ ደግሞ ስታመሰግኑ ይጨምርላችኋል እንጂ አያሳንስባችሁም ማለት ነው። ስለዚህ እኔ ያው ጎመን ለቀማ ላይ ነኝ ማለት ነው። እናንተም ጎመን ሰርቼ ስጨርስ እንድትበሉ እጋብዛችኋለሁ ማለት ነው። ያው በጣም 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 ስለምወደው ነው። በነገራችን ላይ እናንተንም ጋብዣችኋለሁ እና በቃ እየለቀምኩ ነው። ለቀም አዎ ብዙ ለቀምኩ እኮ እኔማ። ኧረ አይደለም፣ ቀንጠስ ቀንጠስ አድርጌ ሁለተኛ ዙር እንዴ ልንበላ ነው ከነቂጣው እኮ ነው
የሚበቅለው። እንደውም እንደዚህ ሲደረግ
እና በቃ ጎመን ስትለቅሙ ደግሞ እንደዚህ ነው የሚለቀሙ በሚል እየለቀምን ያለ ነው። አንዲት እህታችን ከኋላ ነው ያለችው እየለቀም። አረ በስመ አብ በጣም ነው የምትታዩ። ልቀሚ እሺ። አዎ ጎበዝ። እየለቀምን ያለ ነው ያው በማህበር ነው እና ዘረኝነት ይጥፋሽ። ከትልቅ ከበሽታም በሽታ ዘረኝነት ነው። ዘረኝነትን አጥፉ። እኛ ጋር ዘረኝነት የለም። ይሄ እኮ የጉራጌ ጎመን አይደለም። በኦሮምኛ ራፉ ነው የሚባለው፣ በአማርኛ ደግሞ ጎመን ነው። መቼስ ሌላ ምን ይባላል? ጎመን ነው የሚባለው እኮ። አይገርምሽም? በእጃችን ተክለን እንግዲህ በእጃችን የቆፈር ነው። በሬ የለን እኛ፣ በሬዎቹ እዚህ የሉምና በእጃችን ቆፍረን የተከልነው። እኔም ቆፍሬ ያለው በጣም ቆፍሬ ነው የተከልኩት። እዚህ አካባቢ ግን ሳስቷል እኮ። አዎ ኧረ ይበቃል። በቃ ይሄ አንድ ድስት ይሆናል። በቃ በቂ ነው። ነገም ሌላ ቀን ነውና በቃ ሰላም ሁኑ። ለማንኛውም እና